ተወዳጆች፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ፓስፖርታችንን በስልካችን እንዴት ማመልከት እንደምንችል እናያለን። በመጀመሪያ ወደ browser ኣችን በመሄድ ወይም Google Chrome ላይ በመሄድ ምን እንላለን? ICS immigration ብለን እንጽፋለን። ከዛ application for Ethiopian passport online የሚለውን እነካለን። ከዛ መቀጠል start new application የምትለዋን በመንካት እዚህ ጋር term and agreement ን condition ኑን ምንድን ነው agree እናደርጋለን። ከዛ start individual እንልና በመቀጠል ምንድን ነው እኛ የምንፈልገው? እዚህ ከተዘረዘሩት መካከል አዲስ ፓስፖርት ነው፣ renew ነው፣ lost ነው፣ stolen ወይ ደግሞ passport information correction ነው። ለመጀመሪያ እኛ አሁን አዲስ ማመልከት ስለሆነ አዲስ እናመለክታለን። Start new application እንላለን። በመጀመሪያ location እንመርጥለታለን። እኛ ያለንበትን location ወይ ደግሞ አቅራቢያችን ያለውን ኢሚግሬሽን እንመርጣለን። ከዛ site ኡን እንመርጣለን። ከዛ office ኡን እንመርጣለን። ከዛ next እንላለን። Next ካለው በኋላ information ኦችን እንድንሞላ፣ date እና time ኦችን እንድንሞላ ያደርገናል። ክፍት የሆነበትን፣ እነዚህ ጥቋቁር የሆኑት ክፍት አይደሉም። ክፍት የሆኑትን ፈልግና እቺ አሁን ነጯ ክፍት ናት። 24 እናደርግና እዚች ጋር ጠዋት እንዲሆንልኝ እፈልጋለሁ። እኔ ከሰዓት የሚፈልግ ካለ ከሰዓት ማድረግ ይችላል። Next እለዋለሁ። ከዛ እዚች ጋር የአባት አበበ በለጠ ግዛው። ከዛ ቀን ዓመተ ምህረት እመርጣለሁ። የትውልድ ቀንን በፈረንጆች ማለት ነው። እኔ አሁን ለምሳሌ ለህፃን ልጅ ስለሆነ የማመለክተው December 1 2023 እለዋለሁ። ከዛ እዚህ ጋር ምን እጽፋለሁ? በአማርኛ አበበ በለጠ፣ የአያት ስም ግዛው፣ ዜግነቱ ምንድን ነው? ኢትዮጵያዊ ነው። ኢትዮጵያዊ ካልሆነም መጻፍ ይኖርብናል ማለት ነው። ስልክ ቁጥር ያስፈልገናል። 09 እልና አስገባለሁ ማለት ነው። እናንተ ትክክለኛውን አስገቡ። Birth place የት ነው የተወለደው? አዲስ አበባ ከሆነ አዲስ አበባ፣ ልክ ልደት ካርዳችሁ ላይ ባለው ማለት ነው። ከዛ እነዚህም ባሞላቸውም ችግር የለውም። የስራ ቦታ ምናምን እዚህ ጋር አስገዳጅ የሆኑትን gender ለምሳሌ አስገዳጅ ነው፣ ወንድ ነው፣ አበበ ብሎ ሴት ስለሌለ ማለት ነው። Marital status single ነው፣ ያው ህጻን ልጅ ስለሆነ ማለት ነው። ከዛ next አደርጋለሁ። ምንድነው ይሄ የሚለኝ? እዚህ ጋር ሰውየው ልጅቱ under 18 ነው እያለኝ ነው ማለት ነው። Under 18 ከሆነ ደግሞ እቺን uncheck check አደርጋለሁ ማለት ነው። ከዛ next እላለሁ። Next አደርግና በመቀጠል የማንን አድራሻ እንትን ሞላለሁ፣ region ኑን ሞላለሁ። አዲስ አበባ ነው። City ው የት ነው? አዲስ አበባ ነው። ከዛ next እላለሁ ማለት ነው። Next ካልኩት በኋላ add family ይለኛል። ለምን? ህጻን ልጅ ስለሆነ ማለት ነው። በአሳዳጊ ነው፣ ወይ በእናት ወይ በአባት ወይ ደግሞ በአሳዳጊ መታወቂያ ነው መመዝገብ የሚችለው። Add family ለውና select type of family፣ እኔ አባቱ ስለሆንኩኝ አባት እላለሁ። ከዛ እኔ ማስገባለሁ በለጠ በለው እና አስገባለሁ። Next። 32 page ነው፣ 64 page ነው የሚለን ያስመርጠኛል። እኔ 32ቱን ነው ፈልገው። ከዛ next እለዋለሁ። ምንድነው እዚህ ጋር ማስገባው? የአባት ምን ያስፈልጋል ወይ ደግሞ legal partner document፣ ፓስፖርት ሊሆን ይችላል፣ መታወቂያ ሊሆን ይችላል፣ ማስገባት አለብኝ። እዚች ጋር browse ልና ከስልኬ ላይ ምንን አስገባለሁ? አንዱን አስገባለሁ። ለምሳሌ እቺ መርጬ፣ እናንተ ትክክለኛውን document አስገቡ። ከዛ አሁንም ደግሞ authentic birth certificate፣ birth certificate ኡን የማንን ነው? የልጁን አስገባለሁ ማለት ነው ድጋሚ። ከዛ upload እለዋለሁ ማለት ነው። Size ኡ ከዚህ መብለጥ የለበትም እያለኝ ነው። እሺ፣ በመቀጠል ሌላ እዚህ document invalid እያለኝ ስለሆነ ሌላ document አስገባለሁ። እስቲ ለምሳሌ እቺን ባስገባ ይቀበለኛል system ኡ፣ ግን እናንተ ትክክለኛውን አስገቡ። እቺን መርጥና done እላለሁ። እቺን መርጥና አሁንም done እላለሁ። ከዛ አስገባለሁ፣ upload እለዋለሁ። ከዛ information ኑን ያሳየኛል። የሞላሁት መረጃ ትክክል ነው አይደለም የሚለውን አረጋግጣለሁ። ጾታ ወንድ ነው፣ የተወለደው December ነው እልና ምን እላለሁ? አዎ confirm አድርግለውና next እለዋለሁ ማለት ነው። Next ካልኩት በኋላ በምንድን ነው መክፈል የምትፈልገው እያለኝ ነው።
በመደበኛ ከሆነ 2000 ብር ነው የሚያስከፍለው አሁን ባለው ዋጋ። ከዛ next እለዋለሁ። Next ካልኩት በኋላ payment option ምረጥ እያለኝ ነው እዚህ ጋር፣ choose payment method በ CBE፣ በቴሌብር። እኔ አሁን ቀለል የሚለው ቴሌብር ስለሆነ ቴሌብር መርጥና ከዛ ምን አደርጋለሁ? Next እለዋለሁ ማለት ነው። Next ካልኩት በኋላ እንደዚህ አይነት information ይሰጠኛል። ይህንን ምን አደርጋለሁ? ሁሌ screenshot አድርጌ ይዛለሁ። ቴሌብር እንዴት እንደምንከፍል አሳያችኋለሁ። ቴሌብራችን ላይ እንገባና login አድርገን እንገባለን በ password። ከዛ payment የሚለው ውስጥ እንገባና tax and government service የሚለው ውስጥ መካከል immigration service የምትለዋን እነካለሁ። ከዛ immigration service and citizenship፣ ከዛ payment reference number የሚል አለ። Paste አደርጋለሁ እኔ ኮፒ ስላልኩት ማለት ነው። ወይ ደግሞ EP number ወይ ደግሞ order code የሚለውን ማለት next ልና ከዛ next እለዋለሁ። አሁንም PIN አስገባ ይለኛል። PIN ኤን አስገባለሁ። PIN ኤን ካስገባው በኋላ ክፍያውን ከፈጸምኩ በኋላ በ application number application number ኡን አወጣና ቀጣይ ደግሞ ምንድነው የምናየው? በ screenshot ካደረግን በኋላ የደረሰኛችንን እንዴት ነው ኢሚግሬሽን ስንሄድ የምንሄደው፣ ምን ይዘን ነው የሚለውን ለማየት ወደ ኢሚግሬሽን እና ዜግነት አገልግሎት የሚለው ICS ብለን search እናደርግና እዚህ ሶስት ሰረዟ ላይ በመንካት status፣ ከዛ passport status፣ ከዛ application number ሯን እንጽፋለን። እዚህ ጋር በስማችን ነው የሚጀምረው። ከዛ እሷን እንደነካው እዚህ ጋር የአይን ምልክት አለች፣ እሷን እከፍታታለሁ። ልክ ከፍዬ እንደጨረስኩኝ እዚህ ጋር application status ምን ይለኛል? Paid ይለኛል ማለት ነው። ያኔ እንትናችንን ጨረስን ማለት ነው። አመልክተን እቺን page ምን እናደርጋለን? Print ብለን ከዛ download እንለዋለን ማለት ነው። Download የቱ ጋር ይለኛል። ቦታ መርጥለትና እኔ የሚመቸኝ ቦታ ላይ save እለዋለሁ ማለት ነው። ያን ሰዓት ምንድን ነው ማድረገው? ኢሚግሬሽን በሚሄድ ሰዓት ይሄ አሁን save ያደረግኩትን ገጽ print out አደርግና ይዤ እሄዳለሁ በቀጠሮ መሰረት ማለት ነው። ስለተከታተላችሁኝ አመሰግናለሁ። Bye።